አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እህቶችና ወንድሞቼ እንዴት ናችሁ? እኔ ጋ ያለው አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እህቶችና ወንድሞች፣ ዛሬ ኢንሻአላህ ወደ እናንተ የመጣሁትኝ እንግዲህ አገራችን ላይ እንደሚታወቀው ብዙ አይነት የሽርክ አይነቶችና ብዙ አይነት ቢዲአ የሆኑ ነገሮችና ሽርክ የሆኑ ነገሮችን ስናይ ያደግነው አሁንም ድረስ ያሉ ነገሮችን እንዴት ይታያሉ በሸሪዓ የሚለውን እናያለን። ብዙ ጊዜ ቢዲዓን ቢዲዓ ነው ስንል፣ ሽርክን ሽርክ ነው ስንል የተለያዩ ስያሜ ሲሰጡ አክራሪ፣ ወሃብያ የሚል ስያሜ በሀገራችን ላይ ሲሰጡ ይታያሉ። ቃሪ የሚባሉና ወይም ደግሞ አረ ሸህ ነው ወይም ደግሞ ቃልቻ ነው የሚባለው ሁሉ ሶላት የሚሰግድ፣ ቁርአን የሚቀራ፣ አካባቢውን ማህበረሰቡን እከሌ እኮ ቃልቻ ነው፣ እከሌ እኮ ዓሊም ነው በመባልም የሚያሳስቱ የሆኑ ሰዎች ሁሉ ወሃብያ፣ አክራሪ የሚል ስያሜ ይሰጣሉ ማለት ነው። ወላኪን ግን ስያሜው ሳይሆን የሚገርመው እስኪ እነሱ የሚሰሩት ስራ እንዴት ይታያል የሚለውን ኢንሻአላህ መሳኢሉል ጃሂልያ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ የጃሂልያ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም የተቃረኗቸውና የተቃወሟቸው የሆኑ ሰዎች ምን ነበር ሲያመልኩ የነበረው፣ ስራቸው ምን ነበር የሚለውን በመረጃ እናያለን ማለት ነው። ይሄን ነገር ኢንሻአላህ ወደ እናንተ ይዤ የመጣሁት ነገር ምንድን ነው? እህቶችና ወንድሞቼ፣ በመጀመሪያ ቤተሰቦቻችሁን፣ እናቶቻችሁን፣ አባቶቻችሁን እንዲሁም የቅርብ ቤተሰቦቻችሁን ከእንደዚህ አይነት ነገር እንዲቆጠቡና በተውሂድ ላይ ሆነው እችን ዱንያ እንዲሰናበቱ ከተውሂድና ማን ነው ከቢዲአና ከሽርክ እንዲጠነቀቁ አደራ ልትሉ ይገባል። ኢንሻአላህ ባረከላሁ ፊኩም። የሁላችንም ስራ ነው የሚሆነው ይሄ። የምናውቀውን ነገር ለቤተሰቦቻችን ማሳወቅ መዘንጋት የለብንም። ቢታመሙብንና የሆነ ነገር ቢሆኑ ገንዘብ ከፍለን የተለያዩ ነገር ቦታ ወስደን ሰበቡን ለማድረስ ወደ ሕክምና ቦታ እንደምንወስዳቸው ሁሉ ይሄም ደግሞ ቢዲአ የሚባለውና ሽርክ የሚባለው ነገር በዚህ ቦታ ላይ በተለይ በሽርክ ላይ ሆነው ወደ አኺራ ከሄዱ አላህ ሱብሓነሁ ወተዓላ ሁል ጊዜ የማይምረው ነገር ስለሆነ ጥንቃቄ ልናደርግ ይገባል። ዳዕዋ ልንላቸው ይገባል። ባረከላሁ ፊኩም። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ በጃህልያ ዘመን የነበሩ ሰዎች አነሁም የተዓበዱነ እነሱ እኮ ይገዛሉ፣ ቢኢሽራኪ ሷሊሒን ሷሊሆችን በማጋራት እኮ ይገዛሉ። ፊ ዱዓኢላሂ አላህን በመጣራትና ወዒባደቲሂ አላህን በማምለክ ላይ። እነዛ የጃህልያ ዘመን ህዝቦች ሷሊሆችን በማሻረክ ይገዛሉ ማለት ነው። ሷሊህ የሆኑ ሰዎችን ይገዛሉ፣ አላህንም ይገዛሉ። ዩሪዱነ የሚፈልጉ ሆነው ሸፋዓተሁም ምልጃቸውን የሚፈልጉ ሆነው ዒንደላሂ አላህ ዘንዳ ምልጃቸውን የሚፈልጉ ሆነው እነዛን ሷሊሆች ሲገዙ የነበረው አላህ ዘንዳ ያማልዱናል፣ አላህ ዘንዳ ያስታርቁናል የሚል እሳቤ ይዘው ነው ይሄን ነገር የሚያደርጉት። ሊዞኒህም አስበው ነው ደግሞ እንደገና አነላሃ ዩሒቡ ዛሊከ ይሄን ነገር እኮ አላህ ይወደዋል። እነዛ ሷሊሆች ጋር ሂዶ እነሱን መለመን፣ እነሱን መገዛት፣ ከአላህ ውጭ ሌላ ደግሞ ሌላን አካል መያዝ አላህ ይሄን ነገር ይወደዋል ብለው ያስባሉ ማለት ነው። በሀገራችን ላይ በአሁን ሰዓት ላይ ዶሪህ ዘንዳ ሂደው የሞተን ሰው ሲለምኑ፣ እሞተ ሰው ዘንድ ሂደው ክር ሲያስሩ፣ ስለት ሲሳሉ፣ የተለያዩ ነገሮችን ሲያደርጉ ለምንድን ነው ይሄን ነገር የምታደርጉት ሲባል አይ በእነሱ ምክንያት እኮ አላህ ሱብሓነሁ ወተዓላ የምንፈልገውን ነገር ያደርግልናል የሚል እሳቤ ይሰጣሉ ማለት ነው። ያውም የሞተን ሰው፣ ሀይ እንኳ ሳይሆን የሞተውን ሰው፣ የበሰበሰውን ሰው ከነሱ የሚፈልግ እሱ ምንም ነገር ማድረግ የማይችልም ማለት ነው። እንደዚሁም ደግሞ እንደገና ሸዎች ጋር እየተሄደ ለሸዎች ሲጎበደድ ልጆችን ጠብቁልኝ፣ እንዲሁም ደግሞ እንደገና አዝመራዬን ጠብቁልኝ፣ ልጆችን አውሎ አስገቡልኝ እየተባለ ብዙ ነገር ሲባል እንሰማለን እናያለን በሀገራችን ላይ ማለት ነው። ሀከዛ በሀገራችንም ላይ ያለው አሁንም ሰዓት ይሄ ነው ማለት ነው ያለው። ወአነ ሷሊሒነ እነዛ ደግሞ እንደገና ሷሊህ የሚባሉ ሰዎች ደግሞ እንደገና ዩሒቡነሁ ይወዱታል ይሄን ነገር ብለው በማሰብ ነው ይሄን ነገር የሚያደርጉት። ከማ ቃለ ተዓላ አላህ ሱብሓነሁ ወተዓላ ምን አለ በቁርአን ላይ? ወየዕቡዱነ ይገዛሉ፣ ሚን ዱኒላሂ ከአላህ ውጭ እኮ ይገዛሉ፣ ማላ የዱርሁም የማይጎዳቸውን ነገር። እነዛ ሷሊ የሆኑ ተብለው የሚባሉ ሰዎች ማለት ነው። ምንም ነገር ባይገዟቸው፣ ምንም ነገር ባያረጉላቸው ሊጎዷቸው የማይችሉ የሆነን ማለት ነው። ወላ የንፈዑሁም፣ አረ እንዲያው 24 ሰዓትም የፈለገ ነገር ደግሞ እንደገና ቢገዟቸው፣ ምንም ነገር ቢያረጉላቸው ሊጠቅሟቸው የማይችሉን ይገዛሉ። ወየቁሉነ ይላሉ ታዲያ፣ ሃኡላኢ እነዚህ እኮ የምንገዛቸው ሹፈዓኡና ለእኛ ሸፋዓችን ናቸው፣ ኢንደላሂ አላህ ዘንዲያ ሸፋዓችን ናቸው ብለው ይሉ ነበር። እነዛ በጃህልያ ዘመን የነበሩት። በአሁንም ሰዓት ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ዶሪ ሂዳችሁ ክር የምታስሩት፣ ስለት የምትሳሉት፣ የምትለምኑት? በአካል የሌለን ሰው አርግልኝ ብላችሁ ሀጃችሁን የምትለምኑት፣ በአካልም ያለውን ደግሞ እንደገና የሩቅን ያውቃል ይጠቅማል ይጎያል ብላችሁ የምቱ ለምንድን ነው ሲባል፣ አይ እነሱ እኮ ሷሊህ ናቸው፣ የአላህ ባሪያ ናቸው፣ በእነሱ ምክንያት አላህ ሀጃችንን ያወጣልናል የሚሉ ሀገራችን ላይ ከም ብዙዎች አሉ ማለት ነው። ይሄን ነው አሁንም ሀገራችን ላይ የምናየው። ታዲያ ይሄን ነገር ወቃለ ተዓላ አሁንም አላህ ምን አለ? ወለዚነ ተኸዙ እነዛ የያዙ፣ ሚን ዱኒሂ ከአላህ ውጭ እኮ ማለት ነው የያዙ፣ አውልያአ አጋር አድርገው የያዙ ሸዎችንም ሆነ ዶሪሕንም ሆነ ማንኛውንም ነገር ሊሆን ይችላል። አጋር አድርጎ የያዘ ማ ነዕቡዱሁም አንገዛቸውም ብለው ይላሉ። ኢላ ሊዩቀሪቡና ወደ አላህ እንዲያቃርቡን፣ ኢላ ሊዩቀሪቡና ኢለላህ ወደ አላህ እንዲያቃርቡን እንጂ አንገዛቸውም ብለው ይላሉ። ኢለላህ ዙልፋ ወደ አላህ ማቃረብን እንዲያቃርቡን እንጂ እኛ እኮ እነሱን አናመልካቸውም የሚል መልስ ይሰጡ ነበር፣ በጃሂልያ ዘመን የነበሩት ማለት ነው። አሁንም ሀገራችን ላይ የምናየው ለምንድን ነው ይሄን ነገር የምታደርጉት ሲባል እነሱ እኮ አላህ ዘንዲያ ሀጃችንን ቶሎ እንዲወጣልን ነው ብለው የሚል መልስ ይሰጣሉ። አሁንም በሀገራችን ላይ ያለው ማለት ነው። አላህን directly መለመን ነው እንጂ መጠየቅ ነው እንጂ ከዛ ውጭ ግን እንዲህ አይነት ነገር ግን ማድረግ የማይገባ እንደሆነ ይሄ ሀዲስ ያመላክታል ማለት ነው። وهذه ያሉ ሸይኹ أعظم مسألة ከባድ የሆነ ጥያቄ ነው። خالفهم فيها رسول الله صلى الله عليه وسلم ነቢያችን እነዚህ በጃሂልያ ዘመን የነበሩ ሰዎችን ይሄን ነገር የሚተገብሩ ሰዎችን የተቃረኑበትና የኸለፉበት የሆነ ነገር ነው፣ የተለያዩበት ጉዳይ ነው። فأتى ነቢያችን አመጡላቸው بإخلاص ኢኽላስን አመጡላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ኢኽላስ ማለት ምን ማለት ነው? አላህን ሱብሓነሁ ወተዓላ ብቻ መገዛት እንደሆነ ይዘውላቸው መጡ። فأخبر አወሯቸው أنه ይሄ ኢኽላስ የሚባለው دين الله የአላህ ዲን ነው፣ አላህን ብቻ መገዛት ማለት ነው። الذي እሱ ደግሞ أرسل به جميع الرسل ከኑሕ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የተላኩ መልእክተኞች በተውሂድ ላይ አላህን በብቸኝነት እንዲመለክ በማዘዝ ላይ ብቻ ነበር የተላኩት። ይሄም ሁሉም መልእክተኞች የመጡበት የሆነ ሃይማኖት ነው። ወአነሁ እሱ ደግሞ አላህ ላ የቅበሉ አይቀበልም ሚነል አዕማሊ ከስራ ኢላ ኢኽላሰን አላህን ብቻ መገዛትን እንጂ እዚ ጋ ሶላት እየሰገድክ እዛ ጋ ደግሞ ሂደህ ዶሪህ የምታስር ከሆነ፣ ከአላህ ውጭ ያለን ነገር የምታመልክ ከሆነ አላህ አይቀበልም አሉ። ወአኽበር አሁንም አወሯቸው አነ መን ፈዓለ የሰራ መን እስተሕሰኑ አሳምሮ አስውቦ ይሄንን የጃሂልያ ስራዎችን የሰራ ፈቀድ ሐረመ ላሁ አላህ እኮ ማለት ነው በሱ ላይ እርም አደረገበት። ፈቀድ ሐረመ ላሁ ዐለይሂ ልጀና አላህ በሱ ላይ ጀነትን እርም አደረገበት ይላሉ። ወመእዋሁ ናር መዘውተሪያውም ደግሞ ጀሃነም ይሆናል ይላሉ። በሀገራችን ላይ እህቶቼና ወንድሞቼ በከባድ ሁኔታ የሚሰራው ነገር ይሄ ነው። እኔ እንኳ የማቀውን ልንገራችሁ እህቶችና ወንድሞቼ፣ የአባደራሁ ላይ አለህ፣ የአብዱዬ አለህ፣ የጅላሌ አለህ፣ የከድር ያለህ፣ የሸሃሊ ሰይድ ያለህ እየተባለ ብዙ ነገሮችን እናያለን። ልጆችን ጠብቁልኝ፣ አውሎ አስገቡልኝ። ማሽላ በሚደርስበት ሰዓት ደግሞ እንደገና ማሽላውን ወፍ እንዳይበላባቸው እሳቸው ዘንዳ ሂደው ይሳላሉ። ያ ደግሞ እንደገና ወልይ የሚባለውና ሰዎችን የሚያጠመው ደግሞ ድንጋይ ላይ ማሽላ ነገር ወፎቹ የሚበሉት ነገር ይዘረግፍና ያንን የተዘረገፈውን ጥሬ ወፎቹ ሁሉ እዛ እየተሰበሰቡ እየመጡ ይበላሉ። ገበሬዎች ደግሞ እንደገና ማሽላቸው አይበላባቸውም። ምክንያቱም ያ ወፉ እዛ መጥቶ ያን ነገር ስለሚበላ ማለት ነው። ታዲያ ምን ይላሉ? ማሽላችን እንዳይበላብን ሻሃሊ ሰይድ ይዘውታል ይባላል። እማቀውን ነው የምነግራችሁ እኔ ማለት ነው፣ አገራችን ላይ ያለውም ማለት ነው። ይሄ ታዲያ እህቶችና ወንድሞቼ ከሽርክ ነው የሚባለው። ሽርክ ይባላል። በአላህ ላይ ሌላን አጋር ማጋራት ማለት ነው። አላህ ደግሞ ይህን ወንጀል አይምርም። ምክንያቱም አላህ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከአላህ ውጭ ሌላን አጋር ይዞ የሞተ ሰው፣ የማይጠቅምን የማይጎዳን ይጠቅመኛል ይጎዳኛል ብሎ አጋር አድርጎ ይዞ የሞተ ሰው አላህ ምህረት የሚባል ነገር አይሰጠውም። ሁክሙል ካፊር ነው። ቀጥታ አበደል አበድ አላህ የጀሃነም ነው የሚያደርገው። እንደማይምረው አላህ በቁርአን ላይ አረጋግጦ ያስቀመጠው ነገር ነው። ከዚህ ከነገር ላይ ልንቆጠብ ይገባል። እህቶችና ወንድሞቼ ይሄን ነገር ሁላችሁም ቤተሰቦቻችሁን ማስጠንቀቅ፣ ዳዕዋ ማለት يا أيها الذين آمنوا قوا أنفسكم وأهليكم نارا እንዲያለው ራሳችሁንም ቤተሰቦቻችሁንም ወደ ጀሃነም የሚያስገባንና ከዲነል እስላም የሚያስወጣን ነገር መናገር፣ ምንም ያክል እንኳ አክራሪ ጠማማ ቢሏችሁም ማለት ነው። እናንተ ቀጥተኛ መንገድ እስከያዛችሁ ድረስ ይሄን ነገር ከማለት ወደ ኋላ አትበሉ። ይሄን ነገር የሚሏችሁ ደግሞ እዛ ቦታ ላይ ቃልቻ ነኝ ብሎ ቃዲ ነኝ ብሎ ተቀምጦ የአብዱዬ ዶሮ እያረዴ መወከል እያረዴ ለሆድ ያደር የሆነ ዲኑን በሆድ የሸጠ ሰው ነው ይሄንን ነገር የሚያስብለው። ምክንያቱም እሱ እነሱ ዘንዳ አዋቂ ተብሎ ስለሚባል ማለት ነው። ስለዚህ እናንተ ይሄን ነገር ከመናገር ወደ ኋላ አትበሉ። አላህ ቤተሰቦቻችንን ከሽርክና ከቢዲአ አላህ ያውጣልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።